የጀዋር transformation ን በለው ወይም ደግሞ የአመለካከት የፖለቲካ አቋም ለውጥ ሲያደርግ አሁን የመጀመሪያው አይደለም። ምናልባትም የመጀመሪያውን ለውጥ የታየው በ2013 ላይ የነበረው position ነበረ። በጣም የኦሮሞ አክራሪ፣ የዘረኝነት አክራሪ ወይም የኦሮሞ nationalism በጣም polarizing የሆኑ የትግል አመራር ሲገፋ የነበረ ልጅ ነበረ። ለምሳሌ እኔ ኢትዮጵያዊ ከመሆኔ በፊት ኦሮሞ ነኝ፣ እኔ ሙስሊም ከመሆኔ በፊት ኦሮሞ ነኝ የመሳሰሉትና ኢትዮጵያንም ደግሞ የኢትዮጵያ ኦሮሞን በምንድን ነው ቅኝ የገዛች ሀገር ነች፣ ኢትዮጵያ out of ኦሮሚያ ወይም ኢትዮጵያ ከኦሮሚያ ትውጣ የሚለውን መፈክር እንደ ትግል መርህ አድርጎ ይመራ የነበረ ልጅ ነበረ። ግን በዛን ጊዜ ደግሞ በሰላም የሰላምን ትግል ወይም peaceful struggle የሚለውን ያራምድ የነበረ ልጅ ነው። ትዝ ይልህ እንደሆነ በቄሮ ጊዜ መንግስት የ TPLF መንግስት ከመውደቁ በፊት እጃቸውን እንደዚህ አድርገው በሰላም ነበረ፣ እየተተኮሰባቸውም እንኳን መልሰው አይተኩሱም ነበረ። በሰላም የሰላም ትግል ነበረ organize አድርጎ የነበረው። 2018 ላይ ሲመጣ አንደኛ ደስተኛ አልነበረም አብይ ወደዛ ቦታ ላይ መምጣቱ። የእሱ ምርጫ ለማ ነበረ፣ የእሱ ምርጫ ወርቅነህ ነበረ፣ አሁን በቅርብ እንዳለው እንዲሁም ማነው ያ በፊት አፈ ጉባኤ የነበረው?
አቶ አባዱላ ገመዳ።
አዎ፣ እነዚህ ነበሩ። ከእሱ ጋርም I think ቅርብ ግንኙነት የነበራቸው፣ እሱም እምነት የነበረው እና እንዲሁም ትዝ ይልህ እንደሆነ አብይ በመጣበት ጊዜ በጣም በጣም ኃይለኛ የሆነ ቃል፣ አጭበርባሪ፣ የማይታመን እንደዚህ ሰው ነው፣ ለቦታው ብቃት የለውም የሚል ነገር እንትን አድርጎ ነበረ። ከዛ በኋላ ግን የጀዋር ማነው የአብይ መምጣት ስልጣኑ ላይ ጀዋርን የፖለቲካውን አውድ ሙሉ ለሙሉ መቆጣጠር የማይችልበት ሁኔታ ላይ በገባበት ጊዜ ያ የሰላም ትግሉ መልኩን ቀየረ። እንግዲህ ያ የጀዋር transformation እዛ ላይ ነው የሚጀምረው። ከዛ በኋላ ቄሮ እጁን ወደ ላይ አንስቶ በሰላም ይታገል የነበረው ቆጨራና ጦር አነሳ። ጀዋር በዛን ጊዜ ሁለት አይነት position ነበረ ይዞ የነበረው። በአንድ በኩል ቄሮዎችን radicalize እያደረገ የአክራሪ የኦሮሞ ጽንፈኛ position ያራምድ ነበረ አንድ ቀን። በማግስቱ እንደገና ደግሞ የሰላም ሰው ነኝ ብሎ የሰላም ትግልን እንትን ያደርግ ነበር። ያን ያደርግ የነበረው ምንድን ነው? በአንድ በኩል system ኡን destabilize ያደርግ ነበር። የአብይ መንግስት በጀዋር ላይ depend እንዲያደርግ፣ እሱን ከጎኔ ካላቆምኩኝ፣ የእሱን ድጋፍ ካላገኘሁኝ ኦሮሞን መግዛት አልችልም፣ ወይም ኦሮሞን ማስተዳደር አልችልም፣ ወይም የኦሮሞን ድጋፍ ሊኖረኝ አይችልም የሚልበትን ሁኔታ ለመፍጠር በአንድ እጁ system ኡን destabilize እያደረገ በሌላ እጁ ደግሞ አስታራቂ ፋኖዎችን የለም እንደዛማ አይገባም፣ ሰላም ሁኑ፣ ወደ ሰላም ተመለሱ፣ በየመንገዱ ያደረጋችሁትን ድንጋይ አዞር አድርጋችሁ transportation እንዲቀጥል ያደርግ የሚል በአንድ እጁ ነው አጋጭ፣ በአንድ እጁ ሰላም ፈጣሪ አይነት ፖለቲካ ይዞ ያንን ያደርግ የነበረው የራሱን የ political currency የፖለቲካ influence ኡን ለመጨመር ነበረ። ምክንያቱም ይሄ ሰውዬ ብናስቀይመው፣ እንዲሁም October 19 2019 ላይ ምንድነው እነዚህ እሱን ይጠብቁ የነበሩትን ጠባቂዎች move አድርገው እስከሚያደርጉበት ድረስ ጠቅላላ የኢትዮጵያ ሕዝብ፣ የኦሮሞ ሕዝብ ብቻ አይደለም፣ ጠቅላላ የኢትዮጵያ ሕዝብ ጀዋርን አንድ ነገር ቢያደርጉት ወይንም ጀዋር ቄሮን ተነስ ቢል በቃ የአብይ መንግስት ያልቅለታል። ለዛም ነበረ ትዝ ይልህ እንደሆነ እዚህ ሀገር ያለነው ሁለት prime minister ኦች ነን። እኔ እኮ ከፈለኩኝ በ48 ሰዓት መግባት እችላለሁ። አብይ ግብ ግብ፣ አብይ አላለም በስም፣ ግብ ግብ መንግስት ግብ ግብ የሚፈልግ ከሆነ እኔ ማድረግ ያለብኝ ማነው ቄሮዎችን ያልጨረሳችሁትን ነገር የጀመራችሁትን ነገር እንጨርስ ብሎ እነሱን ማስነሳት ነው። በ48 ሰዓት እኮ የሚጨረስ ነገር ነው። ይሄን የኢትዮጵያም ሕዝብ ያውቃል፣ አብይም ያውቃል እስከሚልበት ደረጃ ላይ ደርሶ ነበረ። አሁን እንግዲህ እንዳልኩህ በ2013 የነበረው የፖለቲካ ላይ አክራሪ የኦሮሞ ጽንፈኛ፣ ኢትዮጵያ ኦሮሞን colonize አድርጋለች፣ ከኦሮሞ ግዛት ውስጥ መውጣት ይኖርባታል ይል የነበረ ሰውዬ በ2018 ጀምሮ ደግሞ እስከ 2019 October ማለት ነው በአንድ እጁ አስታራቂ የኦሮሞን ጽንፈኝነት ያከራል፣ በሁለተኛው ደግሞ የለም ነው ኢትዮጵያን እኛ የምንጠይቀው መብታችን ይከበር ነው እንጂ within Ethiopian proper በኢትዮጵያ ግዛት ውስጥ አንድ ሆነን በሰላም መኖር ነው ያለብን። እኛ የማንንም ኃይል አንፈልግም፣ ማስገደድ አንፈልግም፣ የእኛ መብት ብቻ ይከበርልን ነው የምንለው የሚለውን ሁለት position ይዞ ነበረ። October 2019 ላይ ብዙ ሰው እንትን የማይገነዘበው ምንድን ነው፣ የዛን ጊዜ ቄሮዎችን ጠርቶ ድረሱልኝ ባለበት ጊዜ የደረሱለት ቄሮዎች በጣም በተወሰነ area ውስጥ ያሉ ቄሮዎች ነበሩ። የጀዋርና የአብይ ግንኙነት እዚህ ሀገር የወዳጅና የጠላት ግንኙነት ነበረ። ገና ሲጀመር ጀምሮ አብይም ጀዋርን ይንከባከበው የነበረው፣ ይደግፈው የነበረው ምንድነው፣ የሚከላከሉለት ሰዎችን አቅርቦ ብዙ ጊዜ ቤተመንግስቱ እየጠራ የሚያነጋግረው የነበረው ጀዋር በጣም ብዙ ብዙ ተከታዮች አሉት። የቄሮ ኃይል አለው። በጣም ጠንካራ የሆነ ድጋፍ አለው። ስለዚህ በሂደት ቀስ ብዬ እሱን ማኮላሸት አለብኝ ወይም ደግሞ አገር ሊረብሽ የሚችልበት ኃይሉን መውሰድ አለብኝ ከሚል ነው የአብይ ከጀዋር ጋር የነበረው ግንኙነት። ከጀዋር ከአብይ ጋር የነበረው ግንኙነት ምንድን ነው? እኔ ኃይል አለኝ፣ ሁለተኛ ጠቅላይ ሚኒስትር ነኝ፣ ያውቃል ኃይሌን፣ የቄሮን ኃይል ያውቃል። ስለዚህ እኔ እንደፈለግኩት እነዳዋለሁ ወይንም ደግሞ እኔ ወደ ፈለግኩበት እወስደዋለሁኝ ከሚል ነው የሁለቱ ጋብቻ ወይም የሁለቱ ግንኙነት አብሮ መስራት አስፈላጊ የነበረው። በሂደት የሆነው ምንድን ነው? Literally የአብይ መንግስት ጀዋርን outsmart አደረገው። ጀዋር ተሸነፈ። በ political ቁማር ውስጥ ወይም ደግሞ በ political ትንንቅ ውስጥ ጀዋር ሙሉ ለሙሉ ተሸነፈ። አብይ ያኔ የነበራቸው አንዱ ልዩነት ምንድነው? አንተ በደንብ ነው ያስቀመጥከው። አብይ በጣም ወደ Ethiopianist የሚሄድ ያዘመመ ነበረ። ጀዋር ማነው on the other hand still የኦሮሞ ጽንፈኞች በነ ሸኔና በመሳሰሉት ዙሪያ ያሉት ገና ያንን የኢትዮጵያ የኦሮሚያ ቅኝ ገዥ ነች የሚለውና ይሄ የኦሮሞ ነፃ አውጪ ወይም ደግሞ ራሱን የመገንጠል እንትን የሚለውን ይዘው ነበረ። በአንድ በኩል Ethiopianist የሚለውን ኃይል ወይም ወደ ኢትዮጵያዊነት ያዘመመውን ኃይል አብይ ይዞ ነበረ። በሌላ በኩል እነዚህ አክራሪ የምትላቸው ደግሞ ያው የበፊቱን የዚህ የኦሮሞ liberation theology ወይም ደግሞ ኢትዮጵያ ቅኝ ገዣችን ነች፣ ራሳችን ነፃ ማውጣት አለብን የሚል ነበር። ጀዋር ማድረግ የፈለገው በሁለቱ መካከል ያለችዋን የ political space መያዝ ነበረ። በሁለቱ መካከል ያለው የ political space ምንድን ነው? አይ ይሄ እነዚህ OLF እና OLA አክራሪዎች ናቸው። አብይ ደግሞ ወደ ኢትዮጵያዊነት እየወሰደን ነው። እኛ የጀዋር ምኞት ምንድን ነበረ? የኦሮሞ hegemonic ኦሮሞ ወይንም ደግሞ የኦሮሞ የበላይነት ያለው ብዙ ድምፅ ስላለን በዛ ተጠቅመን through democracy አይነት አድርገን ሌሎቹንም ኃይሎች አስተባብረን የኦሮሞን የበላይነት እንፈጥራለን የሚል position መካከል ላይ ነበር የያዘው። ምን ሆነ ስሩ በሂደት በመጀመሪያ ደረጃ የእነዚህ ሸኔ ምናምን የሚባሉት፣ እንዲሁም ትዝ ይልህ እንደሆነ at one point ጀዋር እኮ የሸኔን ኃይሎች በኃይል ማስፈታት አለባችሁ፣ የኦሮሞ Liberation Front ማነው አቦ ማን ነበር ስሙ ፕሬዚዳንቱን እሱን ማሰር አለባችሁ እኮ እያለ
ኦቦ ዳውድ ኢብሳ።
ማሰር አለባችሁ እኮ እያለ ሁሉ ይጽፍ ነበረ። ያንን ያደርግ የነበረው ምንድን ነው? በአንድ በኩል አብይን እየታገለ በሌላ በኩል ደግሞ የኦሮሞን አክራሪዎች ጋር መታገል ስላልፈለገ እነዚህ የኦሮሞ አክራሪዎችን ካስወገድኩኝ አብይ ጋር ያለኝ እንትን ቀላል ነው። ስለዚህ እነሱም ግን በአብይ ነበር ማስመታት የፈለገው። ኢብሳን የምሰራው ሸኔን የማስፈታው እያለ ይጽፍ የነበረው ለዛ ነው። በኋላ ግን ያ ሊሆንለት አልቻለም። ሸኔም እየጠነከረበት መጣ። አብይም ደግሞ politically outsmart አደረገው። ደግሞ January ምንድን ነው October 2000 ላይ የተፈጠረው ነገር ምንድን ነው? ህዝቡ እንዴ ይሄን ሰውዬ ለካ የሚደግፈው Islamic ኦሮሚያ ነው በብዛት፣ ይሄ ሰውዬ danger ነው ማለት ነው። ምክንያቱም አንዳንድ እነዚህ የአማራ ወይንም የጋሞ ወይንም ቤተክርስቲያን ምናምን ሲያቃጥሉ አንዳንድ ቦታ ላይ የኦሮሞ ሰዎች ቤተክርስቲያንን ለምንድን ነው የምታቃጥሉት? ለምንድን ነው ሰው የምትገሉት? እያሉ የአማራውን ሌላውንም ጋሞውንም ጉራጌውንም መደበቅ ምናምን ሲጀምሩ አብረው የተገደሉ፣ የታረዱ፣ አብረው የተቃጠሉ ኦሮሞዎች ነበሩ። ይሄ ኦሮሞውን እንትን አደረገውና ጀዋር የኦሮሞ መሪ መባሉ ቀረና የ Islamic ኦሮሞ እንትን ቅርጽ የያዘ። የዛን ጊዜ ሁለተኛው transformation ያደረገው ጀዋር ይሄማ እሱን የምፈልገው አይደለም ብሎ እንደገና ላላ ማለት የጀመረው የዛን ጊዜ ነው። አሁን ግን ላለው እንትን ምንድን ነው፣ ትዝ ይልህ እንደሆነ ቄሮዎችን lose አደረገ አብይ። የቄሮ ኃላፊ የሚባሉትን በሞላ መርጦ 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 ትልልቅ ስራ እንዲሁም ብዙ ጉቦ ያለበት ቦታ ላይ ያስቀመጣቸው። ጀዋርን ዞር በል አሉት። OMN የሚባለው የእሱ እንትን ትዝ ይልህ እንደሆነ በ2018፣ ማነው 19 እና 20 ላይ ሄደህ ብታይ አንድ ቪዲዮ release ሲያደርጉ 300 400 ሺህ ሰው ነበር የሚያየው። አሁን ሂድ እናየው 5,000 6,000 ነው። Lose እያደረገ ሲመጣ ለአብይ በቃ ተስፋ ቆርጦ ድምፁን አጥፍቶ ተቀመጠ። ንግድ ጀመረ፣ የኮንትሮባንድ ንግድ ጀመረ። አሁን ለምንድን ነው እንደገና ደግሞ የተነሳው ያልክ እንደሆነ የ power conflict ኡ እየከረረ መጣ። እንዲሁም ትዝ ይልህ እንደሆነ የዛሬ አንድ ዓመት ገደማ ላይ፣ አይችል ጨርስልኝ፣ የዛሬ አንድ ዓመት ገደማ ላይ ማኒፌስቶ ብሎ ጽፎ ነበረ።
አዎ።
እዛ ማኒፌስቶ ላይ ምንድን ነው ያለው? በአብይ ምክንያት ኦሮሞ ስልጣኑን ሊያጣ ነው። ስለዚህ ታግለን ሞተን ያገኘነውን ስልጣን ልናጣ ነው። የበላይነታችንን እንዳናጣ አንድ ነገር መደረግ አለበት ብሎ ጽፎ ነበር። አሁን ባለንበት ሁኔታ የእሱ እምነት ምንድን ነው? እኔም እንደዛ ነው ማምነው ብያለሁ። የአብይ መንግስት በጣም ደካማ የሆነበት ደረጃ ላይ ነው። ብዙ ነገሮች ከቁጥጥር ውጭ እየወጡ ያሉበት ሁኔታ ነው። ስለዚህ ይሄ መንግስት ቢወድቅ፣ ይሄ መንግስት ቢሸነፍ position አለ፣ ማነው space አለ፣ የ power space ይፈጠራል። አሁን ደግሞ ያሉት ፊልድ ማርሻሉን ብታየው ለስልጣን ብቃት ያለው አይደለም። እንግዲህ ሶስት ናቸው። አሁን እንግዲህ ከአብይ በኋላ የምታያቸው ፊልድ ማርሻሉ፣ አቤቤ፣ ሽመልስ። እነዚህ ሶስቱንም ለስልጣን ብቃት አላቸው ወይም ስልጣኑን ሊይዙ አይችሉም፣ ቢይዙም ተቀባይነት አይኖራቸውም ብሎ ስላመነ አዲስ ገጽታ ይዞ ድሮ ማንነቱን ሁሉ አጥቦ አዲስ ጀዋር ሆኖ ለመቅረብና እኔ እኮ ከድሮ ጀምሮ ስለ ዴሞክራሲ ነበር የምታገለው አልሰማሉኝ እንጂ የሚለውን ትርክት ይዞ የመጣው በኦሮሞ ውስጥ ብቻ ሳይሆን ከኦሮሞም ውጭ ድጋፍ ይኖረኛል ከማለት።